ፍኖተ መስቀል። ፍኖተ መስቀል ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ አደባባይ አንስቶ መስቀሉን ተሸክሞ እስከ ተሰቀለበት ተራራ እስከ ቀራንዮ ድረስ የተጓዘበት መንገድ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ እንደተያዘ ሌሊቱን ሁሉ መከራ ሲቀበል አድሮ አርብ ጠዋት የአይሁድ ሽማግሌዎችና አለቆች ተሰብስበው ወደ ሹሙ ወደ ጲላጦስ ቤት ይዘውት ሄዱ። ከዚያም ይህ ሰው ከሕጋችን ጋር የማይስማማ ትምህርት ሕዝቡን ያስተምራልና እንደ ሕጋችን ሞት ይገባዋል፣ ንጉሥ ነኝ እያለም ያታልላል በማለት በሹሙ ፊት ቀርበው ከሰሱት። ጲላጦስ ግን ብዙ ቢዋሹበትና ቢከሱት አላመናቸውም ነበር። ምክንያቱም መርምሮ በደል አላገኘበትምና ሊያድነው አስቦም ነበር። ግን ሊያድነው አልተቻለውም። ጲላጦስ ጌታችንን ሲመረምር ለብቻው አቁሞ መጠየቅ የሮማውያን ልማድ ነበርና አዳራሽ አስገብቶ ለብቻው የተከሰሰበትን ነገር ጠየቀውም። አይሁድ ግን በዚህ ጊዜ በዓለ ፋሲካ ደርሶባቸው ነበርና ስለ በዓሉ ክብር ሲሉ ወደ ፍርድ ቤት አልገቡም። ከውጭ ተሰብስበው ግን እርስ በእርሳቸው እንደ ፈቃዳቸውና እንደ ምኞታቸው ጌታን ለመስቀል ያስቡ ነበር። ጲላጦስም ጌታን ለብቻው በጥያቄ ከመረመረው በኋላ ከአዳራሹ ወደ ውጭ ብቅ ብሎ በዚህ ሰው ለሞት የሚያበቃ በደል ወይም ምክንያት አላገኘሁበትም፣ ያውላችሁ አላቸውም። እነሱም እንደ ሕጋችን ሞት የሚገባው ሰው ነው፣ ራሱን ከእግዚአብሔር ጋር አስተካክሏልና ሞት ይገባዋል፣ ስቀለው፣ ስቀለው እያሉ መለሱለት። እሱም እንደገና ለብቻው ጠይቆና መርምሮ የሚሞትበት በደል ስላላገኘበት ከዚያ በኋላ ከአዳራሹ ወደ ውጭ ወጣና ውሃ አስመጥቶ በሕዝቡ ፊት እጁን ታጠበም። ከዚህም ሰው ደም ንጹሕ ነኝ፣ ሞት አልፈርድበትም እያለ ሐቁን መሰከረም።
እስቲ ላስታውሰው ጌታዬን በማዘንና በማልቀስ ለሰው ሲል የሞተ የማይሞተው ንጉሥ ሲከሰስ በአውደ ጲላጦስ ስብሐት ለከ። የአንደበት ጣፋጭ ለምጽና አንካሳን የሚፈውስ በጲላጦስ ተጠየቀ እንዲሰጥ የቃል መልስ የእኛ ስራ አበቃህ ለክስ
አይሁድ ግን ይህ ሰው ንጉሥ ሳይሆን ንጉሥ ነኝ ብለዋል። ንጉሥ ነኝ የሚል ሁሉ የቄሳር ተቃዋሚ ጠላት ነው። የቄሳር ወደረኛ መሆኑን እኛ እየመሰከርን አንተ ግን የቄሳር ሹም ሆነህ ብትለቀው አንተ ታውቃለህ እያሉ ጲላጦስን አስፈራርተውታል። ጲላጦስም ይህን ሲሰማ በራሱ ላይ ክስ እንዳይመጣበት ጌታችንን አሳልፎ ሰጥቷቸዋል። ከዚህ በኋላ ጌታችንን ወታደሮቹ ተቀብለው ወደ ሌላ አዳራሽ አስገቡት። ልብሱን ገፈው ሌላ ቀይ ልብስ አልብሰው የእሾህ አክሊል በራሱ ላይ ደፍተው ዘንግ በእጁ አስይዘው ሎቱ ስብሐት፣ ንጉሥ ከሆንህ ለአንተ ስግደት ይገባል፣ ልብሰ መንግሥት ያምርብህ ይሆን? ክርስቶስ ከሆንህ ትንቢት ንገረን እያሉ ፊቱን ሸፍነው ራስ ራሱን በዘንግ እየመቱ ተሳለቁበት። ከዚያ በኋላ ያለበሱትን ልብስ ገፈው የቀድሞ ልብሱን አልብሰው መስቀሉን አሸክመው ወደሚሰቀልበት ቦታ ወደ ቀራንዮ ሲወስዱት የተነሱባት ቦታ ገበታ ወይም ገበጣ ተብሎ ይጠራል። ከዚህ ቦታ ከጲላጦስ አደባባይ ተነስቶ መስቀሉን ተሸክሞ መከራውን ታግሶ እስከ ቀራንዮ የተጓዘበት ፍኖተ መስቀል ይባላል። ላቲኖች ጌታ በጲላጦስ ፊት ከቆመበት ቦታ ጀምሮ እስከ መካነ ትንሣኤው ድረስ በዕለተ ዓርብ የሆነውን ሁሉ እያነበቡና እየተረኩ ወደ ላይ ወደ ቀራንዮ ይገባሉ። በየጉዞው ላይ ጸሎት የሚያደርጉባቸው 15 ምዕራፎችም አሉ። የፍኖተ መስቀል ምዕራፍ። የጲላጦስ አደባባይ ወይም ገበታም። የመጀመሪያው ምዕራፍ ጌታ ከጲላጦስ ፊት ለፍርድ የቆመበት አደባባይ ነው። ስሙም በዕብራይስጥ ገበታም፣ በግሪክ ሊቶስጥራ ይባላል። ጌታ የተገረፈበት። ሁለተኛው ምዕራፍ ከሊቶስጥራ ወጥቶ ወደ ጌቴሴማኒ የሚወስደውን መንገድ ተሻግሮ ጲላጦስ ጌታን ገርፎ ያ ሰው ያውላችሁ ያለበት ቦታ ነው። የቦታውም ስም እስከ ዛሬ ጌታ የተገረፈበት ይባላል። በቦታው ላቲኖች ገዳም ሰርተውበታል። ጌታ በመጀመሪያ የወደቀበት ቦታ። ሦስተኛው ምዕራፍ የቀደመውን ስፍራ ወደ ኋላ ትቶ ወደ ምዕራብ የሚወስደውን መንገድ ይዞ በደማስቆ በር መግቢያ የአርመን ቤተክርስቲያን ያለበት በሩ በብረት የታጠረ ትንሽ ክፍል ነው። ጌታ ከዚህ ሲደርስ ከግርፋቱ ጽናትና ከመስቀሉ ክብደት የተነሳ የወደቀበት ስፍራ ነው። ስለዚህ ቦታው ጌታ በመጀመሪያ የወደቀበት ይባላል። እመቤታችን እያለቀሰች ልጇን ያገኘችበት ቦታም። አራተኛው ምዕራፍ ከሦስተኛው ምዕራፍ ትንሽ ዝቅ ብሎ ከአርመን ገዳም በስተግራ ካለው ማዕዘን ሲደርሱ እናቱ ድንግል ማርያም እያለቀሰች ከልጇ ጋር የተገናኘችበት ቦታ ነው። ቀሬናዊ ስምዖን የጌታን መስቀል የተሸከመበት ቦታ። አምስተኛው ምዕራፍ ከአራተኛው 20 ሜትር ያህል ወደ ደቡብ አቅጣጫ ከተጓዙ በኋላ ወደ ቀኝ የሚታጠፈው መንገድ ነው። በዚህ ቦታ ላይ ስምዖን ቀሬናዊ የሚባል ሰው ከእርሻው ውሎ ወደ ቤቱ ሲመለስ ወታደሮች አግኝተውት አስገድደው እየጎተቱ ወስደውም የጌታን መስቀል ያሸከሙበት ቦታ ነው። እንዲህ ያለ ተግባር በወታደሮቹ ዘንድ የተለመደ ነበርና በዚህ ቦታ ላቲኖች ትንሽ መቅደስ ሰርተውበታል። የስምዖን መቅደስ ይባላል። ይህ ስምዖን የተባለው ሰው የእስክንድሮስ የሩፎን አባት ነው። ይህም በማርቆስ 15 ቁጥር 21 ላይ ተጽፎ ይገኛል። ጳውሎስም በሮሜ መልእክቱ ምዕራፍ 16 ቁጥር 13 በሰላምታው ውስጥ ሩፎን ያነሳዋል። እነዚህ ሁለቱ ልጆች ቁጥራቸው ከ72 አርድእት ነው። ይህም ሰው ምንም እንኳ ተገዶ ቢሆን የጌታን መስቀል በመሸከሙ የበረከተ መስቀሉ ተሳታፊ ሆኗል። ስለሆነም ዕድለኛ ሰው ነው። ስድስተኛው ምዕራፍ ቤሮና የምትባል ሴት ከግርፋቱ ጽናት ከመስቀሉ ክብደት የተነሳ ፊቱን የደም ወዝ አልብሶት ስታየው አዝና ፊቱን በነጭ መሐረብ ስትጠርግለት ወዲያውኑ አምላክነቱን የሚገልጥ ለበጎ ሥራዋም ተስፋ የሚሰጥ ሃይማኖቷን የሚያበረታታ የፊቱ መልክ በመሐረቡ ላይ ተገኘ። እርሷም በዚህ ምክንያት እምነቷ እጅግ የጸና ሆነም። ታሪኳን ወይም በጎ ሥራዋን የሚናገር ወንጌላውያን በጻፉት ወንጌል አይገኝም። ነገር ግን ታሪኳን የተለያዩ የቤተ ክርስቲያናችን መጻሕፍት ይናገሩላታል። አንዳንድ አባቶች ስለዚህች ሴት ሲናገሩ ለ12 ዓመታት ያህል ደም ሲፈሳት ቆይታ የጌታን ልብስ ጫፉን በመዳሰሷ የዳነችው ሴት ናት ይላሉ። በዚህ በስድስተኛው ምዕራፍ ላይ ግሪኮች መቅደስ ሰርተውበታል። አርብ አርብ በየሳምንቱም ይከፈታል። የጎልጎታ መቃረቢያም ሰባተኛ ምዕራፍ ከስድስተኛው በግምት 100 ሜትር ያህል ተጉዞ ወደ ምዕራብ አቅጣጫ የሚወስደው መንገድ ከሰሜን አቅጣጫ መጥቶ ወደ ጽርሐ ጽዮን በሚያሳልፈው መካከለኛ መንገድ ላይ ይገኛል። በጌታችን ዘመን የከተማው መጨረሻ የምዕራቡ በር ይህ ነበር ይባላል። በዚህም ቦታ ትንሽ መቅደስ አለበት። በውስጡ በቀድሞ ዘመን የነበሩ አዕማድ ናቸው እያሉ ያሳያሉ። መቅደሱ የላቲኖች ነው። እንደ ታሪኩ ቦታው ጥንት የከተማው በር ነበረ ይባላል። እንደዚህም ከሆነ ጎልጎታ ከከተማው በጣም ሩቅ እንዳልነበረ ያሳያል። የጌታችንን ስቃይ ሴቶች አይተው ያለቀሱበት ቦታም።
ስምንተኛው ምዕራፍ ከሰባተኛው ምዕራፍ በ15 ሜትር ያህል ወደ ላይ ወጣ ብሎ ይገኛል። ጌታ መስቀሉን ተሸክሞ መከራ መስቀልን እየተቀበለ ሲሄድ ሴቶች አይተው እያለቀሱ ይከተሉት ነበር። በዚያን ጊዜ ጌታችን ወደ እነሱ መለስ ብሎ እናንተ የኢየሩሳሌም ልጆች ለእኔ ማልቀሳችሁ ቀርቶ ለራሳችሁ አልቅሱ ያለበት ቦታ ነው። ይህም በሉቃስ ወንጌል ምዕራፍ 23 ቁጥር 27 ላይ የተጠቀሰ ኃይለ ቃል ነው። ጌታ ይህን ማለቱ ከ40 ዘመን በኋላ የሚመጣባቸውን መከራ በትንቢት ሲነግራቸው ነው። በዚህ ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆኖ አራት የመነኮሳት መኖሪያ ቤቶች አሉ። መስቀል ይዞ የወደቀበት። በዘጠነኛው ምዕራፍ አንድ የቆመ የድንጋይ አምድ አለበት። በዚህ ቦታ ጌታ መስቀል ይዞ ወድቆበታል። ይህ ቦታ ወደ ጎልጎታ መውጫ በር ሲሆን ቦታው የኢትዮጵያ ገዳማት መግቢያ በር ነው። ልብሱን የገፈፉበት። ይህ 10ኛው ምዕራፍ ነው። ምዕራፉም የጌታን ልብስ የገፈፉበት ቦታ ነው። ጌታን የቸነከሩበት። 11ኛው ምዕራፍ ደግሞ ጌታን ልብሱን ገፈው እርቃኑን ካስቀሩት በኋላ እጆቹንና እግሮቹን በምስማር የቸነከሩበት ቦታ ነው። መስቀሉን ያቆሙበት ቦታም። 12ኛው ምዕራፍ ጌታን በመስቀል ላይ ከቸነከሩት በኋላ መስቀሉን ያቆሙበት ቦታ ነው። ቅዱስ ሥጋውን ያወረዱበት ቦታም። 13ኛው ምዕራፍ እነ ኒቆዲሞስ ጌታን ከመስቀል ያወረዱበትና ያሳረፉበት ቦታ ነው። ቅዱስ ሥጋውን የገነዙበት ቦታ። 14ኛው ምዕራፍ ዮሴፍና ኒቆዲሞስ የጌታን ቅዱስ ሥጋ የገነዙበት ቦታ ነው። ቅዱስ ሥጋው የተቀበረበት ቦታም። 15ኛው ምዕራፍ ዮሴፍና ኒቆዲሞስ የጌታን ቅዱስ ሥጋውን በአዲስ መቃብር ያሳረፉበት ቦታ ነው። በአጠቃላይ የፍኖተ መስቀል ምዕራፎች እነዚህ ናቸው።
ጌታዬን በማዘንና በማልቀስ ለሰው ሲል የሞተ የማይሞተው ንጉሥ ሲከሰስ በአውደ